ጤና ይስጥልን የተወደዳችሁ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምጽ ተመልካቾች፣ የዜና ሰዓታችን ላይ እንገኛለን። ከዜናዎቹ ጋር ሄቨን ተስፋዬ አብሬ ቆይታ አድርጋለሁ። በዜናዎቻችን ክርስቲያናዊ ክንውኖች ከሀገር ውስጥና ከውጭ የምንዳስስ ይሆናል። አብራችሁ ነው። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 21ኛው አብይ ጉባኤ ማካሄድ ጀመረች። ከጥቅምት 13 እስከ 18 ድረስ በመካነ ኢየሱስ ሴሚናሪየም እየተደረገ በሚገኘው በዚህ ጉባኤ በቀጣዮቹ 4 ዓመታት ቤተ ክርስቲያኗን በመሪነት የሚያገለግሉ ሰዎች ምርጫን ጨምሮ ትልልቅ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። ዝርዝሩን በጉባኤው ላይ የተገኘው ኤልያስ ወንድሙ እንደሚከተለው ያቀርበዋል።
እሁድ ጥቅምት 13 የተጀመረው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 21ኛው አብይ ጉባኤ እንደቀጠለ ይገኛል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት፣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን፣ የኢትዮጵያ ካቶሊክ ቤተ ክርስቲያን መሪዎችን ጨምሮ የተለያዩ ጥሪ የተደረገላቸው ቤተ እምነት መሪዎች በጉባኤው መክፈቻ ላይ ተገኝተዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት የሆኑት ዶክተር ቄስ ዮናስ ይገዙ ስለ 21ኛው አብይ ጉባኤ መርሃ ግብር እንዲህ ተናግረዋል። ይህ አብይ ጉባኤ በየ4 ዓመቱ አንድ ጊዜ የሚደረግ ሲሆን ይህ ጉባኤ ግን ከ6 ዓመት በኋላ መደረጉንና ይህ የሆነበት ምክንያትን አስረድተዋል።
አብይ ጉባኤ በየ4 ዓመት አንድ ጊዜ ነው የሚካሄደው። የአሁኑ ግን ከ6 ዓመት በኋላ ነው የተካሄደው። በአገሪቱ ካሉት የተለያዩ ችግሮች የተነሳ ኮቪድ አንዱ ጉዳይ ነው። የጸጥታና መረጋጋት ሁኔታ ደግሞ ሌላ ነው። ነገር ግን አብይ ጉባኤ በጥሩ ሁኔታ ጀምሯል። በቤተ ክርስቲያኒቱ ደንብና ስርዓት ስርዓተ ቅዳሴ ተካሂዶ በቤተ ክርስቲያኒቱ አሰራር መሰረት ደግሞ በጥሩ ሁኔታ ተከፍቷል። ከሁሉ በላይ ደግሞ ኢኩሜኒካል እንግዶች ተገኝተው ሰላምታ አቅርበዋል። ብዙ ምክርም ሰጥተውናል። እንግዲህ ጉባኤው በዚህ መልክ ጀምረዋል። ግን ገና ወደ ምክክርና ወደ ውሳኔ ሀሳቦች ይሸጋገራል። ብዙ ስራ ነው የሚጠብቀው ከዚህ በኋላ።
አያይዘውም የአብይ ጉባኤ በምን ሀሳብ እንደሚመክርና የትኩረት አቅጣጫውን ምን ላይ እንደሚያተኩር ገልጸው ይበልጥም የፖሊሲና የመዋቅር አደረጃጀት ላይ መሆኑን ታውቋል።
አብይ ጉባኤው የመጀመሪያው ነገር የቤተ ክርስቲያኒቱ የአገልግሎት አቅጣጫ ላይ ነው ውሳኔ የሚሰጠው። የአደረጃጀት ጉዳዮችን ይነጋገራል። መዋቅሮችን ይመለከታል። አዳዲስ መዋቅሮች እንዲፈጠሩ ያደርጋል። እንደገናም ደግሞ የቤተ ክርስቲያኒቱን ደንብ እና መመሪያዎችን አስፈላጊ በሚሆኑባቸው ጉዳዮች እንደገና ይፈትሻል፣ ይመለከታል። መጨረሻ ላይ ደግሞ መሪዎችን ይመርጣል። የመጨረሻው ቀን የፕሬዝደንቶች ምርጫ፣ ፕሬዝደንት እና ምክትል ፕሬዝደንት፣ እንደገናም ደግሞ የአቃቤ ንዋይ ምርጫ ይካሄዳል። እንደገናም በቀጣይ ለሚቀጥሉት 4 ዓመታት የሚያገለግል ካውንስል ያቋቁማል። እነዚህ ዋና ዋና ጉዳዮችን ነው የሚያካሂደው። ግን በዋናነት በፖሊሲ አቅጣጫ ላይ ነው የሚመክረው።
በመጨረሻም በዚህ አብይ ጉባኤ ላይ ለሚሳተፉ ወገኖች መልእክታቸውን አስተላልፈዋል።
ማስተላለፍ የሚፈልገው ምዕመናን ሁሉ የአብይ ጉባኤ የተሳካ እንዲሆን እንዲጸልዩልን ነው። ሁለተኛ ደግሞ አብይ ጉባኤ ሁል ጊዜ እንደ ስሙ አብይ ነው። የመጨረሻ ከፍተኛ የቤተ ክርስቲያኒቱ ባለስልጣን ነው ማለት ይቻላል። በውሳኔ አሰጣጥ ረገድ ቤተ ክርስቲያኒቱን ሕልውናዋን ሁሉን ነገር የሚወስን እንደመሆኑ ጉባኤተኛም ሌሎችም በጥንቃቄ መሳተፍ ይገባቸዋል። እዚህ ጋር ለምክክር የሚቀርቡ ጉዳዮች፣ አጀንዳዎች ሁሉ ጥንቃቄ ያስፈልጋቸዋል። ከዚህም ባለፈ ደግሞ የአብይ ጉባኤ በአሁኑ ወቅት ሀገራችን በሰላምና አንድነት ጉዳይ ላይ ብዙ ጥያቄዎችን እያስተናገደች ስለሆነ አብይ ጉባኤው በዚህ አጀንዳ ላይ በስፋት ይመክራል እና ይህንን እንግዲህ በጥንቃቄ እንዲይዘው መልእክት ማስተላለፍ እፈልጋለሁ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 21ኛውን አብይ ጉባኤ አስመልክቶ መልእክታቸውን አስተላልፈዋል።
እግዚአብሔር ጠብቆ ሁሉንም በሰላም እዚህ አድርሶ ጉባኤው መካሄዱ እጅግ ደስ የሚያሰኝ ነው። በዚህ በኩል ደግሞ ካውንስላችንም ከቤተ ክርስቲያኒቱ አንዷ መስራች ከመስራች አባላት አንዷ እንደመሆኗ በዚህ ላይ ተገኝተን አብረን በጉባኤው መሳተፋችንና መልእክት ማስተላለፋችንም ትልቅ ነገር ነው ብዬ ነው የማስበውና መልካም ጉባኤ እንደሚሆን አምናለሁ። እግዚአብሔር የሚከብርበት፣ ትላልቅ ውሳኔዎች የሚወሰኑበት፣ በቤተ ክርስቲያንም በሀገር ደረጃ ቤተ ክርስቲያኗ ልታደርግ የመፈለገችውን አቅጣጫ የምታስይዝበት ጊዜ ነው የሚሆነው።
ከጥቅምት 13 እስከ 18 ድረስ በመካነ ኢየሱስ ሴሚናሪ እየተደረገ በሚገኘው በዚህ ጉባኤ በቀጣዮቹ 4 ዓመታት ቤተ ክርስቲያኗን በመሪነት የሚያገለግሉ ሰዎችን ምርጫ ጨምሮ ትልልቅ ውሳኔዎች ይተላለፉበታል ተብሎ ይጠበቃል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፌዝ ኢንቨስት ከተሰኘ ድርጅት ጋር በመተባበር የተዘጋጀ በአብያተ ክርስቲያናት ሁለንተናዊ አገልግሎት ላይ የሚያተኩር ስልጠና ተካሄደ። ዝርዝሩን ነጻነቱ አቁማ እንደሚከተለው ታቀርበዋለች።
ጥቅምት 12 2015 በአዋሳ ታቦር መካነ ኢየሱስ ቤተክርስቲያን በተከናወነው በዚህ ስልጠና በአዋሳ ከተማ የሚገኙ የካውንስሉ አባል አብያተ ክርስቲያናት መሪዎችና የካውንስሉ ቅርንጫፍ ጽሕፈት ቤት ኃላፊዎች የተገኙ ሲሆን፣ አብያተ ክርስቲያናት ሁለንተናዊ አገልግሎት መስጠት እንዲችሉና እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ በሚለው ቃል መሰረት ቤተ ክርስቲያን በማህበረሰቡ መካከል በጎ ተጽዕኖ ማምጣት እንድትችል የሚረዱ ሀሳቦች ላይ ውይይት ተደርጓል። በዚህም ፌስ ፕላን የተሰኘ ተቋም ያስቀመጣቸው ሰባት የትኩረት አቅጣጫዎች መሰረት በማድረግ በካውንስሉ የልማትና የማህበራዊ ተቋማት መምሪያ ኃላፊ ወንድም ተካልኝ ሽፈራው ስልጠና ከተሰጠ በኋላ ከተሳታፊዎች ጋር በእቅድ ዝግጅትና ተግባራዊነት ላይ ውይይት ተደርጎ ነበር። የካውንስሉ የልማትና የማህበራዊ ተቋማት መምሪያ ኃላፊ ወንድም ተካልኝ ሽፈራው የወንጌል አማኞች ከታጠሩበት ደሴት ወጥተው ማህበራዊ አገልግሎት መስጠት እንዳለባቸው ተናግረው የዚህ ስልጠና ዓላማም በዚህ አቅጣጫ ግንዛቤ መፍጠር ነው ብለዋል። ስልጠናው ቀጣይነት እንደሚኖረውም ተናግረዋል። በተያያዘ ዜናም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋሳ 8 ክፍለ ከተማዎች የካውንስሉን ጽሕፈት ቤት የማደራጀት መርሃ ግብር አካሂዷል። በመርሃ ግብሩ ላይ የካውንስሉ ጽሕፈት ቤት ኃላፊ ፓስተር ጌትነት ለማ ስለ ካውንስሉ አመሰራረት፣ አደረጃጀትና አሰራር ለተሳታፊዎች ማብራሪያ ሰጥተዋል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የደቡብ ምዕራብ አዲስ አበባ ክላስተር በሀገሪቱ በተከሰተው ችግር ከቀያቸው ለተፈናቀሉ ወገኖች የእርዳታ ማሰባሰብ መርሃ ግብር አከናወነ። ጥቅምት 14 2015 በአዲስ ከተማ ክፍለ ከተማ የመሰብሰቢያ አዳራሽ በተከናወነው በዚህ ድጋፍ የማሰባሰብ ዝግጅት በክላስተሩ ስር ባሉ ወረዳዎች የሚገኙ ወንጌላውያን አብያተ ክርስቲያናት የተሳተፉ ሲሆን የገንዘብ፣ የአልባሳትና የምግብ ነክ እርዳታ መሰብሰቡን የክላስተር ጽሕፈት ቤቱ ጸሐፊ ፓስተር ማቲያስ ታደለ ገልጸውልናል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በጦርነቱ ምክንያት ከቀያቸው ተፈናቅለው ለችግር ለተጋለጡ ወገኖች ድጋፍ ለማሰባሰብ በስሩ ለሚገኙ ወንጌላውያን አብያተ ክርስቲያናት ባቀረበው ጥሪ መሰረት ድጋፍ የማሰባሰብ ስራ መከናወኑ ተገልጿል። በዕለቱ በተደረገው የድጋፍ ማሰባሰብ መርሃ ግብር የተሰበሰበው እርዳታ ለዚሁ ዓላማ በተዘጋጀው የባንክ ሂሳብ ቁጥር ገቢ መደረጉንና የአይነት ድጋፉም ለሚመለከተው አካል እንደሚረከብ ፓስተር ማቲያስ ገልጸውልናል። መሃናይም የዝማሬ አገልግሎት የ5 ዓመት የምስረታና የምስጋና ፕሮግራም አዘጋጀ። እሁድ ጥቅምት 13 ጦር ኃይሎች በሚገኘው ሞላ ማሩ ህንፃ ላይ በተደረገው ልዩ የ5 ዓመት የምስረታ የምስጋና ፕሮግራም ላይ በርካታ ጥሪ የተደረገላቸው እንግዶች የተገኙ ሲሆን የዝማሬ ህብረቱ መሪ መጋቢ ዮሴፍ በቀለ ንግግር አድርገዋል። ዝርዝሩን ኤልያስ ወንድሙ እንደሚከተለው ያቀርበዋል።
መጋቢ ዮሴፍ በንግግራቸው የመሃናይም የዝማሬ አገልግሎት የተመሰረተው ከሙሉ ወንጌል፣ ከቃለ ሕይወትና ከመካነ ኢየሱስ እንዲሁም ከተለያዩ 16 ወንጌላውያን ቤተ እምነቶች በተውጣጡ ወጣት ዘማሪያን መሆኑን ገልጸው ባለፉት 5 ዓመታት በአዲስ አበባና በተለያዩ ክልሎች 56 የመዘምራንን አባላት በማቀፍ ወንጌል ላይ ያተኮሩ ዝማሬዎችን በማቅረብ የእግዚአብሔርን ሕዝብ አገልግለናል ሲሉ ተናግረዋል። ከዚህም በኋላ ጌታ በሚሰጠን የአገልግሎት ዘመን የአምልኮና የስልጠና ማዕከል በመክፈትና በተለያዩ ስፍራዎች የዝማሬ ኮንሰርቶችን በማዘጋጀት አገልግሎቱ የማስፋትና በገንዘብ አቅም ራሱን የማስቻል ጥረቱን እንደሚቀጥል ገልጸዋል።
በመርሃ ግብሩ ላይ የመሃናይም የዝማሬ አገልግሎት አገልጋዮች በዝማሬ ያገለገሉ ሲሆን ፓስተር ዘማሪ ዳንኤል ጥላውንም ዝማሬ አቅርበዋል። በዝግጅቱ ላይ መጋቢ ዮሴፍ ፈንታ እግዚአብሔርን ማመስገን መልካም ነው በሚል ርዕስ የእግዚአብሔርን ቃል አቅርበዋል። በመጨረሻም የ5 ዓመቱን የምስረታ የምስጋና ዝግጅት አስመልክቶ የኬክ ቆረሳ ተደርጓል።
የተወደዳችሁ ዜናዎቻችን እንደቀጠሉ ናቸው። የሚስዮናዊ ማስታወሻ የሚል ርዕስ ያለው መጽሐፍ ተመርቆ ለአንባቢዎች ቀረበ። በሐዋሳ ሕይወት ብርሃን ቤተክርስቲያን በተደረገው በዚህ የመጽሐፍ ምርቃት ስነ ስርዓት ላይ ከተለያዩ ቦታዎች የተጋበዙ የክብር እንግዶች፣ የወንጌላዊት አብያተ ክርስቲያናት መሪዎች እንዲሁም የመንግስት የስራ ኃላፊዎች ተገኝተውበታል። ሊያ ሳሙኤል ዝርዝሩ እንደሚከተለው ታቀርበዋለች።
ይህ መጽሐፍ የጸሐፊውን የሕይወት ታሪክና የአገልግሎት ጥሪ፣ የታላቁን ተልእኮ ምንነትና ኃላፊነት በሐመር፣ በዳሰነችና በሱሪ፣ በቤንች ማጂ እንደ ሰደድ እሳት ጫካውን እየመነጠረ፣ ጨለማውን እያበራ፣ አካባቢውን እያጥለቀለቀ የተጓዘውን የወንጌል ስርጭት በስፋት የሚዳስስ ነው ተብሏል። ከዚህም በተጨማሪ የማህበረሰቡን አውድ ስለጠበቀ የወንጌል ስርጭትና የቤተ ክርስቲያን ተከላ ስልት እንዲሁም የቀደምት የወንጌል አርበኞችን የወንጌል ተጋድሎ የሚያወሳ መሆኑ ተገልጿል። የመጽሐፉ ጸሐፊ ሚስዮናዊ ፊሊሞን ሴባ የመጽሐፉ ዓላማ የዳነው ሕዝብ የወንጌልን መልእክት የማህበረሰቡን አውድ በጠበቀ መልኩ እንዲያበስር ማነሳሳት እንደሆነ ገልጾ፣ የቀደሙት የወንጌል አርበኞች የወንጌልን ተጋድሎ ተደብቆ እንዳይቀር በመጽሐፍ ማስቀረት እንደሆነ ተናግሯል። የመጽሐፉ ሽያጭ ገቢም ለሚስዮን አገልግሎት ስራ እንደሚውል ገልጿል። በመርሃ ግብሩ ላይ ወንጌላዊ ጸጋ በቀለ የእግዚአብሔርን ቃል ያካፈሉ ሲሆን ዘማሪ ቢኒያም ዋለ በዝማሬ አገልግሏል። ፓስተር ጌቱ አያሌው መጽሐፉን በጸሎት መርቀዋል።
ወርልድ ቪዥን ኢትዮጵያ ዘማሪት ቤተልሔም ተዘራን የቃል ኪዳን ልጆች አምባሳደር አድርጎ መምረጡ ታወቀ። ከዘማሪት ቤተልሔም ተዘራ የፌስቡክ ገጽ ላይ ያገኘነው መረጃ እንደሚያሳየው ወርልድ ቪዥን ኢትዮጵያ ችግረኛ ሕጻናትን የመደገፍ መልካም ተግባር ላይ ዘማሪ ቤተልሔም አምባሳደር አድርጎ መምረጡ ተገልጿል። ዘማሪ ቤተልሔም ተዘራ በፌስቡክ ገጿ ላይ ወርልድ ቪዥን ኢትዮጵያ የቃል ኪዳን ልጆች አምባሳደር በመሆን እንዳገለግል ስለጣለብኝ እምነት ከልብ እያመሰገንኩ የእግዚአብሔር ቤተሰቦች በዚህ ችግረኛ ሕጻናትን የመደገፍ ቸር ስራ አብረን በመቆም አምልኳችንን ምሉ እንድናደርግ በጌታ ፍቅር እጠይቃለሁ በማለት ሀሳቧን አስፍራለች። አገልግሎቱን በቀጥታ በመደገፍ ከአገልግሎቱ ጎን እንዲቆሙ በማበረታታት አስፈላጊ ፎርሞችን፣ አድራሻና ሊንኮችን በፌስቡክ ገጿ ላይ አጋርታለች። በመጨረሻም ታዋቂዋ የወንጌል ዘማሪ ሲሲ ዊናንስ የአመቱ ምርጥ አርቲስትን ጨምሮ ትሁት ነኝ በሚለው ዝማሬዋ 25ኛውን የዶቭ ሽልማት ማሸነፏን ክርስቲያን ሄድላይንስ ዘገበ። አብርሃም አግዛ እንደሚከተለው ዝርዝሩን ያቀርብልናል።
በቲቪኤን ቴሌቪዥን በተላለፈው በዚህ award ላይ አኒ ዊልሰን እና ሲሲ ዊናንስ ሁለት ሁለት ሽልማቶችን ሲያሸንፉ ጸሐፊና አዘጋጅ የሆነው ዴቭ ፓርዶ ደግሞ ሶስት ሽልማቶችን ማሸነፉ ታውቋል። ምንም እንኳን የመጀመሪያውን Dove Award ሽልማት ከተቀበለችበት ከ1988 ዓ.ም በጣም የራቀ ቢሆንም ሲሲ ዊናንስ በዚህ ዓመት የዓመቱ ምርጥ አርቲስት አሸናፊ በመሆን የመጀመሪያዋ ጥቁር ሴት ሆናለች። ዘማሪ ሲሲ Believe or It የተሰኘውን ታዋቂ መዝሙሯን ከወንድሟ ቢቢ ዊናንስ ጋር በመሆን የዓመቱ ምርጥ አርቲስት አሸናፊ ሆና ነበር። ዘማሪ ሲሲ ዊናንስ የዓመቱ ምርጥ አርቲስት አሸናፊነቷን በተቀበለችበት መድረክ ላይ ክብሩ ለእግዚአብሔር ይሁን ወይም To God Be the Glory የተሰኘውን መዝሙሯን አቅርባለች።
Be the glory to God.
እንደ አውሮፓውያን አቆጣጠር በ1969 የተጀመረው Dove Award 53ኛውን ሽልማቱን በዚህ ዓመት ያከናወነ ሲሆን በክርስቲያንና በወንጌል ሙዚቃ ውስጥ የላቀ ስራ በመስራት ስኬታማ የሆኑ ባለሙያዎችን ይሸልማል።
የተወደዳችሁ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምጽ ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። ዜናዎቹን በመምራት እኔ ኢቨን ተስፋዬ አብሬያችሁ ቆይታ አድርጌያለሁ። ማንኛውም ክርስቲያናዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ በምታዩት የስልክ ቁጥር ልትነግሩን የምትችሉ መሆኑን እንገልጻለን። በቀጣይ እስከምንገናኝ ሰላም።